ውድ ተመልካቾቼ፣ አሁን ከቦሌ በሻሌ ደግሞ በቅርብ ርቀት የሚገኘው ቦሌ አራብሳ የሚባለው በጣም ትልቅ መንደር ነው። የቆየ መንደር ነው። በርቀት እንደምታዩት ታች ላይ ነው የሚገኘው። በጣም ትልቅ መንደር ነው። እስቲ እዛ ደረስ ብለን እንመጣለን። አብራችሁን ቆዩ። ቦሌ አራብሳ መንገዱን ጀምረናል። በጣም ትልቅ ትልቅ መንደር ነው። ከቦሌ በሻሌ በጣም በቅርብ ርቀት ነው የሚገኘው። እንግዲህ ተመልካቾቼ፣ አያት 49፣ ቦሌ በሻሌ፣ ቦሌ አራብሳ የሚባሉት በሙሉ በቅርብ ርቀት ላይ ያሉ እንደሆኑ እንድትገነዘቡ ፈልጋለሁ። ዛሬ እንግዲህ ከረጅም ጊዜ በኋላ ድጋሚ በቦሌ በሻሌ ተንተርሰን ለማየት በዛ እየመጣሁ ነው። እንግዲህ የገበያውን ዋጋ ደግሞ በቀጣይ ከደላሎች ጋር በማደርገው ግንኙነት ማሳወቃችሁ ይሆናል። ዛሬ እንግዲህ ስልክም መረጃም ሰብስበን እንመጣለን። ያው እንደምታዩት መሀል አካፋዩ ላይ ደግሞ የአትክልት ቢዝነስ አለ። ቤታችሁን ለማሳመር ለምትፈልጉ እዚህ አካባቢ እንደልብ ነው ማለት ነው። አትክልት ዛፎች በነገራችን ላይ ዋጋቸውን እንሰራላችኋለሁ። ቀላል የሚባልም አይደለም። እንግዲህ ቦሌ አራብሳ መጀመሪያው አካባቢ ይህን ይመስላል። መግቢያው የመጀመሪያው አካባቢ ላይ ነው። እንግዲህ ሌላ እንደምታውቁት አራብሳ 2 የሚባል ደግሞ በቅርብ የተሰጠ በርቀት የምታዩትም አለ። እሱ ሌላ ጊዜ ነው የምናየው። ከምገባ ዝቅ ብዬ ወደ አደባባዩ የሚወስደኝን ትክ ብከተል ነው የሚሻለው። ሰፋ ወዳለው ተለቅ ወዳለው ብሄድ ነው የሚሻለው። ዞሮ ዞሮ በቃ አያት 49 ከመጣችሁ ይሄ ሁሉ ቅርብ ለቅርብ ነው። ሌላኛው ያው የካባዶ የሚባለው ነው። የካባዶም አያት አደባባይ በላይ በኩል ወደ ጣፎ መስመር በሚሄደው የሚገኘው እሱ ደግሞ እሱንም ሌላ ጊዜ እናየዋለን። በአጠቃላይ እነዚህ ትልልቅ የኮንዶሚኒየም መንደሮች፣ ሰፈሮች ናቸው። እነዚህም በስፋት አስተዋውቃችኋለሁ ከነዋጋቸው ጭምር። አሁን በዚህኛው ነው የምገባው። ታችኛው እንደምታዩት ሌላ color ያለው በታች በኩል ያለው አዲሱ ነው። በዚህ እገባለሁ። ተመልካቾቼ፣ በዚህ እየገባሁ ነው። Yep። እሺ፣ እዚህ ጋር እስቲ ቆም ልበል። ያው ቆም እያልኩኝ በመሀል በመሀል ሰፈሩን ቀርጻለሁ ማለት ነው። በኩልም ቢዝነሶች አሉ። አራብሳ የቆየ መንደር ነው። በነገራችን ላይ በጣም በጣም የቆየና የለማ ብዙ ነዋሪ ያለበት ነው። የባስ መስመርም አለው። Bus station ኑም አካባቢ ጠጋ ብለን እናያለን። ይህን ይመስላል እንግዲህ። በመሀል አካፋዩ ላይም ዛፍ እያደገ ነው፣ ጥሩ እየሆነ ነው። እስቲ ወደ አደባባዩ ደግሞ እንሄዳለን። እቺ አትክልቷ ተመችታኛለች ውድ ተመልካቾቼ። አትክልቷን ላሞችም አሉ። ደስ የሚል እንግዲህ ፈረስ አለ። የተወሰነ part ቃኛላችሁ። ያልገባ ባንክ የለም፣ ሁሉም ባንክ አለ። ውድ ተመልካቾቼ፣ ሁሉም በቃ ሁሉም ባንክ አለ። በጣም የለማ ሰፈር ነው። በእጄ ይዤ ሞባይሌን እየቀረጽኩ ስለሆነ እንግዲህ መሀል መሀል እያቆምኩ ነው የምቀጥለው። እንደምታዩት ነው ሰፈሩ በጣም nice ነው፣ አስገራሚ ነው። በጣም ትልቅ ሰፈር እንደሆነ ነው የሚታየኝ። በቃ መርካቶ በሉት እስቲ እዩት። አያችሁት እንዴት ደማቅ እንደሆነ። የመሀል አካፋዩም አትክልቱም በጣም አምሮበታል። እና አደባባይ ነው። Bus station ሁሉ አለ። በነገራችን ላይ ባሶች አሉ። ስንት ቁጥር እንደሆነች ቆይ እነግራችኋለሁ። ለመምጣት ለምትፈልጉ ቢዝነሶችም አሉ። ተመልካቾች፣ ይሄ ደግሞ አደባባዩ ነው። አደባባዩ ነው። ችንም እናያለን። ዋናው የአራብሳ አደባባይ ነው ይሄ። በነገራችን ላይ አዲሱ አራብሳ የሚባለውም አሁን በቅርብ የተሰጠው ከዚህ ዝቅ ብሎ ነው። ሌላ ቀን ብንጎበኘው ይሻላል ብዬ ነው የተውኩት። መመለሴ አይቀርም ቅርብም ስለሆነ። ስለዚህ life በአራብሳ ደግሞ የቤት ኪራይ የመሳሰሉትን ሽያጭ ደግሞ ጥያቄ የማቀርብላችሁ ይሆናል። እንደ በፊቱ ተመልሰናል። አሁን ለዚህ አካባቢ መኖሪያ ቅርብ ስለሆነ አያትን፣ አራብሳን የመሳሰሉ ችግር የለም። ብዙ መረጃ ነው የምሰጣችሁ። ይሄ ነው የሚመስለው ተመልካቾች። እዚህ ጋር ደግሞ ፈረስ እናያለን። በጣም ደስ የሚል ነው። የገጠር ስሜትም አለው። እንደዚህ አይነት ቦታ እየመጣችሁ ተዝናኑ። ከተማ ብቻ አትሆኑ። ከዚህ በኋላ የባጃጅ መስመር ነው ያለው። በጣም ደስ ይላል። እስቲ ወደዛ ባዶ ሜዳውን ተራራውን ሳይቀር አስጎበኛችኋለሁ። ብዙም የመኪና ትራፊክ መጨናነቅ ስለሌለ በጣም አሪፍ ነው። ሰዎች መሀል ላይ እንደምታዩቸው ይዝናናሉ። ስለዚህ እስቲ ቦሌን ለቀቅ አድርጉት፣ ካሳንቺስ የድሮ ሰፈሮችን ለቀቅ አድርጋችሁ አንዳንዴ እንደዚህ አካባቢዎች ብትመጡ ጥሩ አየር ታያላችሁ፣ ሰፈርም ታውቃላችሁ። ይኸው በጎች ታያላችሁ። Just like ገጠር እንዳላችሁ ነው። ደስ የሚል ስሜት ነው። ከከተማ ብዙ ሳትርቁ ግን የገጠሩ መንፈስ ለማግኘት ይረዳችኋል። ይህም እንግዲህ ራስን የማዝናናት አንዱ መንገድ ነው። ክፍለ ሀገር ርቃችሁም ሳትሄዱ ማለት ነው። እሺ ውድ ተመልካቾች፣ ትንሽ ገፋ አድርጌ ራቅ ብዬ እመለሳለሁ። ራቅ ብዬ ትንሽ እመጣለሁ። ያ ቤቶችንም እያየን ከቤቶቹ በላይ ደግሞ እንደዚህ ባዶ ሜዳውን ለማየት ነው እንግዲህ፣ ወይም ወረድ ብዬ ቢሆን ቀርጸዋለሁ። ከዛ ወደ አደባባይ እንመለሳለን ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ምክንያቱም በጣም ደስ የሚል ነው። በተለይ ደግሞ አየሩን እዚህ ከኔ ጋር መታችሁ ደግሞ አየሩን ብትስቡት በጣም ነው የምትደሰቱት። ቀዝቀዝ ያለ ነፋሻማ አየር ነው ያለው። አዲስ ቱዴይ አብዛኛው ጊዜ እንግዲህ ስለ አዲስ አበባ በማስጎብኘት የጀመርነው ፕሮግራም ነው። ከዛ ስለ ቤቶች ዋጋ መሸጥም እንድትገበያዩ ለማድረግ ብዙ ሰርተናል። 5 ዓመት አካባቢ ይሆነኛል። በመሀል እንግዲህ ቤቶችን መሻሻጡ ምንም ቀዝቀዝ ሲል ትተነው ነበር። አሁን ደግሞ መረጃውንም ያው ለማቅረብልን ባላችሁት መሰረት እንደገና በተቻለ መጠን እንግዲህ አቀርብላችኋለሁ ማለት ነው። እስቲ ትንሽ ወደ ተራራው ባዶ አካባቢ ጠጋ እንበልና ዞረን እንመለሳለን። ቦሌ አራብሳ እንገኛለን። ውድ ተመልካቾች፣ የምትከታተሉት አዲስ ቱዴይ የሚለውን የዩቲዩብ ቻናል ነው ማለት ነው። ዩቲዩብ እንግዲህ ቁም ነገር የምንገበያይበት መድረክ ነው በአብዛኛው። ይኸው እንደምታዩት ነው እንግዲህ። እዚህ ጋር ዞሬ ከመመለሴ በፊት እስቲ እዚህ ጋር ወረድ ብዬ ገጠሩን እናየዋለን ማለት ነው። እሺ እንግዲህ ውድ ተመልካቾች፣ ያው በርቀት ሳብ አድርጌ የማሳያችሁ አዲሱን አራብሳ፣ ከዚህ ከአራብሳ ርቆ ያለውን እና በቅርብ ጊዜ የተሰጠው መንደር ነው። እዛ ሌላ ጊዜ እንሄዳለን። አሁን ከዚህ በፊቱ አሮጌው ልበለው ይሄኛውን ከዚህ ሆኜ ነው እንግዲህ በርቀት ማሳያችሁ። ተራራውም እንደምታዩት ነው፣ ደስ ይላል። ይሄ በዚህ በአንድ አቅጣጫ እንግዲህ የመጨረሻው ነው ማለት ነው። ዞራለሁ ግን ያው ደስ የሚል ነው። መንደሮቹም ደስ ይላሉ፣ እንደምታዩቸው ናቸው።